እናንተ ራሳችሁን በፖለቲካ በኢኮኖሚ ተጽዕኖ ስላላደረጋችሁ ነው። መጀመሪያ ማድረግ አለባችሁ። እስልምና ሲነካ ኦሮሞ ተነካ ማለት ነው። ኦሮሞ ሲነካ እስልምና ተነካ ማለት ነው። እንደዚህ አይነት ይዘት ያለው ንግግር ተናግረ ይሄንን ባለማድረጋችሁ ነው ቀና ማለት ያልቻላችሁት። እዚህ ግን እኮ አንድ እኔ በኖርኩበት ቀና የሚል ክርስቲያን ከተገኘ አንገቱን በሜንጫ ቆርጠን እንጥለዋለን የሚል
በቃ ይቺን አተዋወጥም አይደል? 9 ዓመት በቃ በላችኋት። 9 9 ዓመት አሻችኋት እና በሰለች፣ ተቀቀለች።
9 ዓመት ይሆኗል። ተገቢውን መልስ ስላልሰጠ
ተገቢውን ከበቂ በላይ ደጋግሜ ሰጥቼዋለሁ።
ነው።
ከበቂ በላይ ደጋግሜ ሰጥቼዋለሁ። ከሚበቃ በላይ።
ስለ እውነት ለመናገር ግን እኔ አንተ ጋር ልመጣ ስል ቪዲዮዎች ሳወርድ ነው ያየሁት።
አይደለም ተወው ወዳጄ፣ ግን እንኳን ለእኔ ለፖለቲካም በልቶ ቁርስ አድርጎ ራት አድርጎ ለሚተነፍስ ተውና ለህፃንም ይሄን መንገር አትችልም። በተደጋጋሚ ይሄ የሚመጣው ምንድን ነው? ጀዋር እስላም ነው፣ እስልምና ያራምዳል። ጀዋር ኦሮሞ ነው። ከዚህ ነው የሚነሳው። In fact በዚህ ሀገር ውስጥ በተጨባጭም ሆነ ከኑሮም ጋር የሃይማኖትን መቻቻል መስበክ ሳይሆን ግዴታ ካለበት ሰዎች ውስጥ አንዱ ነኝ። ከዚህ አንጻር እነዛን ጥያቄዎች ደግሞ መልስ መስጠት
መዝለል እንችላለን።
ለ stupidity ሌላ ቦታ መስጠት ነው እንጂ እዛ ላይ መነታረክም አያስፈልግም። ለነዛ አይነት ሰው ጥያቄዎችም መልስ መስጠትም አስፈላጊ ሆኖ አይታየኝም። እናንተ ብትሆኑ ደግሞ ይህን ሁሉ research ስትሰራ ቢያንስ ቢያንስ 67 ጊዜ መልስ ሰጥቼዋለሁ ለዚህ ጉዳይ። እነዛን ሳታያቸው ቀጥ አይደለም። አድማጮችህ ላይ እና ተመልካቾችህ ላይ አይምሮ ውስጥ no, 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 አይምሮአቸው ውስጥ የሆነ ነገር ቀርጸ ለመሄድ ስለምትፈልግ እንጂ ግን የተሸነፈ ስትራቴጂ ነው።
እውነት
ልንገርህ ወንድሜ፣ ለምን ነው ታውቃለህ? እንደኔ ያሉ ሰዎች ማንነታችን የፖለቲካ ስብዕናታችን already ተገንብቶ እዛ ደርሷል። የፈለገ አይነት እኔ እኮ አሁን እንደኔ ያሉ ሰዎች በፖለቲካ ውስጥ የቆየን ሰዎች የግንበኛ ሸሚዞች ነን። የግንበኛ ሸሚዞች ማለት ምን መሰለህ? የግንበኛ ብዙ ይሄ ቀለም የሚቀባው ግንበኛ አላለ ማአት አይነት color የሲሚንቶ የነጩ ጥቁሩ ስለሚወርድበት እንዳለ ቡራቡሬ ሆኗል። በዛ ላይ ሌላ ቀለም ብትጨምርበት ጌጥ ነው የሚሆነው እንጂ እድፍ አይሆንም። ለጀማሪዎቹም ፈልጉ። ለዛ አይነት ጀማሪ አዲስ ፖለቲካ ውስጥ የገቡ ሰዎች እንደ ነጭ ቲሸርት ናቸው። ትንሽ ነገር ብትወረውርበት እንትኑ ይታያል፣ እድፉ ይታያል። ስለዚህ ለጋዜጠኞች የምመክረው ምን እንደሆነ ታውቃለህ? እንዲህ አይነት ነገሮች ውስጥ ተመልሶ ተመልሶ ለመሞከር የትም አያዛልቅም። በተለይ እንደኔ ላሉ ግለሰቦች አሁን ይህን ሁሉ interview ስናደርግ በሙሉ በኔ ላይ ነው። ልክ biography የምትሰራ ነው የሚመስለው። ያ አያዋጣም። ከዛ ይልቅ ለምን issue ላይ discuss አናደርግም? ይቺ ሀገር በአሁኑ ወቅት፣ ቆይ ቆይ፣ ይቺ ሀገር በአሁኑ ወቅት ከፍተኛ የሆነ crisis ውስጥ ነው ያለችው። ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ crisis ውስጥ ነው ያለችው። እንደኔ ያሉ ይቺን ሀገር በደንብ ያጠኑ፣ ዓለምን በደንብ ያጠኑ ግለሰቦች ስለኛ ማንነት ከምትጨነቁ፣ ስለኛ ማንነት፣ ስለኛ ምን ይበላል፣ ምን ይጠጣል፣ ስለ ጀዋር እከሌ ምን አለ፣ በዚህ ላይ ጊዜያችሁን ከምታጠፉ እስቲ እና እሱ ላይ ነው አብዛኛውን ጊዜህን ያጠፋኸው ዛሬ። ቆይ ቆይ፣ ጋዜጠኞችን መተቻት አስፈላጊ ነው። ከዛ ይቅር፣ ከዛ ወጣ ብለህ ትችትን ውሰድ ራስህ እንደ ጋዜጠኛ። የራሴን ጋዜጠኞችን ስለመተቻቸው ነው። አሁን እቺ ጉዳይ ባለችበት ሁኔታ ይሄ እቺ ሀገር ከኔ የምትፈልገው፣ እኔ ነገ ሂያጅ ነኝ። It's no big deal። አንድ ሁለት ሶስት ጥያቄ ስለ አንድ ግለሰብ መጠየቅ fine። ሁሉን ነገር ወደዛ የምታደርጉት ከሆነ አጀንዳው ሀገር መሆን ይቀርና፣ አጀንዳው ኢኮኖሚ መሆን ይቀርና፣ አጀንዳው አንገብጋቢ የሆነ የሀገራችን የ security ጉዳይ መሆን ይቀርና፣ አጀንዳው አንገብጋቢና አሳሳቢ የሆነው የሀገራችን ትልቅ እድል፣ ትልቅ አደጋ የተጋረጠበት transition መሆኑ ይቀርና አንድ የፖለቲካ actor ጀዋር የሚባል፣ ከበደ የሚባል፣ ቃሲም የሚባል ሰው ሊሆን ነው ማለት ነው። ከዛ ወጣ ብለን እስቲ ስለ ፖሊሲና ስለ issue ዎች discuss እናድርግ።